እናመስግነው ስሙን። ይክበር ይመስገን ለዘላለም፣ እንደ አምላካችን ማንም የለም። ይክበር ይመስገን ለዘላለም። ሞኝነት ለኔ መች ሆነና ፊትህ አቆመኝ ለምስጋና፣ እንድቀኝልህ ግድ የሚለኝ ፍቅር ብቻ ነው የማረከኝ። እንድቀኝልህ ግድ የሚለኝ ፍቅር ብቻ ነው የማረከኝ። በገና አንስተን መሰንቆን እናመስግነው። ይክበር ይመስገን ለዘላለም፣ እንደ አምላካችን ማንም የለም። ይክበር ይመስገን ለዘላለም። ሲዘምሩልህ የሚስቁ ብዙ ሜልኮሎች ዛሬም አሉ። ከእኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ከእኛ የሆነ ምንም የለም። በገና አንስተን መሰንቆን እናመስግነው ስምህን። እንዘምራለን ለዘላለም፣ እንደ አምላካችን ማንም የለም። እንዘምራለን ለዘላለም። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። በንጽሕና በንጽሕና ተጽፋለችና። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ የተከበሩ የተወደዱ አባታችን ሰላምን ባደረገልን በጌታችን በኢየሱስ ክርስቶስ ስም ሕይወትን በሚሰጠው በመንፈስ ቅዱስ የልብ እርጋታ ፍጹም ሰላም እንደምን አመሻችሁ። ቸርነት፣ ይቅርታ፣ ምሕረት የባህሪው የሆነ የብርሃናት ጌታ የብርሃናት ፈጣሪ ብርሃንን የሚሰጥ እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። አሜን። እንግዲህ ያው ለዝማሬው ለእህታችን ዝማሬ መላእክት ያሰማልን። እግዚአብሔር በጤና በጸጋ ይጠብቅልን። እግዚአብሔር ደግሞ የልቧን መሻት በመልካምነት እንዲፈጽምላት ቅዱስ ፈቃዱ ይሁንልን። አሜን። ቀሲስ ዮሴፍን እየሰማችኋቸው ነበር መቼም መቀበል እንኳን ያቅታል እሳቸው በሚያዜሙት እንኳን ማለት በእሳቸው ደረጃ ግሩም ነውና መቼም እግዚአብሔር ይህን ጸጋ የበለጠ ይጠብቅ፣ የበለጠ ለብዙዎች እንዲተርፍ ያርግልን። እግዚአብሔር የመምህራንን ዋጋ የመምህራንን ክብር አብዝቶ አብዝቶ ይስጥልን። ወላዴ አእላፋት ሆነው ሁላችንን በዚህ ጸጋ እንዲወልዱን እሳቸውንም ጸጋውን ያብዛላቸው፣ እኛንም ይርዳን። እኔ አሁን አቡነ ዘበሰማያቱ ባይቋረጥ ደስ ይለኝ ነበር፣ ዝም ብለን ብንቀጥል ማለት ነው። ቅድም ቀሲስ ሲያስተምሩን ሲያስቀጥሉ ነው የነበረው። አንድ ነገር የሚገባን ትንሽ ጣዕሙን ስንቀምሰው ነው አይደለም? ካልሆነ ምን እየሆነ እንዳለ ብዙ ላይረዳን ይችላል። ቀሲስ በሚያስተምሩባት በዚች በመጨረሻዋ 30 ደቂቃ ከዚህ ከወንጌሉ ማዕድ በፊት ያለችዋን ሰዓት ያው አንዳንዶቻችን ጉባኤ እንኖራለን። ጥሩ ነው። የአውደ ምሕረቱን ጉባኤ የምትከታተሉ አላችሁ። ብዙ ሰው ደግሞ እዚሁ አካባቢ ካፌ ነው። አልተሳሳትኩም ነው? ተሳስቻለሁ። አዎ፣ ጉባኤ ስለምትቆዩትን አይደለም እንድትመልሱልኝ የፈለግኩት፣ ሌላውን ሰው ነው እየጠየቅኩ ያለሁት። እውነት ነው አይደል? ስለዚህ እንደው ትንሽ ይሄን ጣዕም ብንቀምሰው በጣም ጥሩ ነው። የእውነት ብንቀምሰው ጥሩ ነው። እግዚአብሔር ካልሰጠ እንዲህ አይነት ጸጋ ሰው በራሱ ጥረት ብቻ አያገኘውም። እግዚአብሔር አሁንም ይጠብቅልን። አሜን። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ያለን የእግዚአብሔርን ቃል መነሻ አድርገን እንማራለን። ብርሃን ይብራ የሚል ቃል አለ። ብርሃን ይብራ። በጸሎት ቃልነት በጠያቂ አንቀጽ አድርገን ይህንን እንደ ጥያቄ እናቀርባለን በእግዚአብሔር ፊት። በኋላ ደግሞ ወንጌል የምስራች አዋጅ ናትና ደግሞ በምስራች አዋጅነቱ ደግሞ እናየዋለን ማለት ነው። እግዚአብሔር አባታችን ጸሎታችንን ይስማ፣ ልመናችንን ይቀበል፣ ብርሃንን ያብራልን። በልባችን ውስጥ ብርሃን ይሁን፣ በሐሳባችን ውስጥ ብርሃን ይሁን፣ በንግግራችን ብርሃን፣ በቤታችን ብርሃን፣ በአገልግሎታችን ብርሃን፣ በምድራችን ብርሃን፣ በጨለማ ሁሉ ላይ በርቶ እንኳን እኛ አንዳንዴ ባስቀረነው በጨለማ በቀረው የውስጣችን ክፍል ሁሉ ላይ ብርሃን ይበራ። አሜን። በመጽሐፍ ቅዱስ ትምህርት ውስጥ ብርሃን የሚለውን ቃል በመጽሐፍ ቅዱስ መጀመሪያ እግዚአብሔር ሲያደርግ የምናየው ሆኖ ተጽፎልናል። እግዚአብሔር ከዛ በፊት አልሰራም፣ አላደረገም፣ ምንም ነገር አልፈጸመም ማለት አይደለም። ሰማይና ምድርን እግዚአብሔር ሰርቷል። ምድር ባዶ ነበረች ተብሏል።
መንፈስ ቅዱስም በውሃ ላይ ሰፎ ይታይ ነበር፣ ጨለማም በጥልቁ ላይ ነበር ብሎ ያስቀምጥልናል። በተፈጥሮ የብርሃንን ያለመኖር ጨለማን የፈጠረ እግዚአብሔር ነው። በተፈጥሮ ሰማይና ምድርን እግዚአብሔር ራሱ ሰራቸው። በተፈጥሮ ስሪት ውስጥ፣ መፈጠር ውስጥ፣ መገኘት ውስጥ የፈጠረ እግዚአብሔር ነው። ስለዚህ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ተብሎ ተጽፏል። ሆኖም በኦሪት ዘፍጥረት የሥነ ፍጥረት ትረካ ታሪክ ውስጥ እግዚአብሔር ከፈጠረባቸው ሶስት መንገዶች አንዱን የፈጠረበትን መንገድ ያውም የመጀመሪያ ሆኖ የምናይበት መንገድ ይሄ ነው። እግዚአብሔር በሐልዮ ፈጥሯል። በማሰብ ብቻ መፍጠር የሚችል ፍጡር የለም። እኔ በሐሳቤ አንድ ነገር እንዲሆን ስለፈለግኩ ብቻ አይሆንም። መናገር አለብኝ አይደለም? መሞከር አለብኝ። ከዛ ይሆናል አይሆንም ደግሞ በፊት የሚታይ ነው። እግዚአብሔር ግን በሐልዮ መፍጠር ይችላል፣ በማሰብ ብቻ። የዕለተ እሁድ የሌሊት ፍጥረታት የምንላቸው በሙሉ በእንዲህ አይነት ሁኔታ የተፈጠሩ ናቸው። እግዚአብሔር ስለፈቀደ፣ እግዚአብሔር ስላሰበ፣ ሳይናገር ሳይሰራ ሰማይና ምድርን ምን አደረገ? ፈጠረ። ሰማያውያን መላእክትን ፈጠረ። እግዚአብሔር እንዲህ ማድረግ ይችላል። አራቱን ባህሪያት ፈጠረ ሳይናገር ስላሰበ እንዲሆን ስለፈቀደ ብቻ ማድረግ የሚችል አምላክና አባት ነው ያለን። ስሙ የተመሰገነ ይሁን። አጋንንት ይሄን ማድረግ አይችሉም። ሰው ይሄን ማድረግ አይችልም። ማንኛውም ፍጡር ይሄን ማድረግ አይችልም። እርሱ እግዚአብሔር ግን ስላሰበ ብቻ ያሰበውን ነገር ማድረግ ይችላል። የምናመልከው አምላክ ይሄ ነው። በእግዚአብሔር የታሰበው ነገር በሙሉ አይቀርም። በእግዚአብሔር በፍጹም እንዳንጠራጠር። እግዚአብሔር ያሰበውን እኛ ወይም ሰዎች ወይም ደግሞ ፈተናችንና ፈታኛችን ሊያዘገዩት ይሞክሩ ይሆናል። ጥቂት ሊያደናቅፉን ይሞክሩ ይሆናል። እግዚአብሔር ያሰበው ግን በፍጹም አይቀርም። ስላሰበ ብቻ ማድረግ ይችላል። ሌላው የሚያስደንቀው የእግዚአብሔር በማሰብ ውስጥ ያለው ትልቁ ቸርነቱ፣ መለኮታዊ ኃይሉ፣ መለኮታዊ ስልጣኑ፣ አምላክነቱ ደግሞ ያሰብነውን ከማሰብ አስቀድሞ ማወቅ እና ማድረግ መቻል ነው። ከማሰብ አስቀድሞ፣ ከመመኘታችን አስቀድሞ ያውቃል። ያውቃል ብቻ አይደለም፣ የምናስበውን ሐሳብ ይፈጽምልናል። መሻታችን በሙሉ ይሆናል። እሱ ግን ከመሻታችን በፊት ያውቃል። ይህን ማድረግ የሚችል አምላክ ነው። ማመን ማለት የእግዚአብሔርን ፍጹም ከሃሊነት አምኖ መቀበል ማለት ነው። እመቤታችንን ተመልከቷት። ብስራት ወይም ጽንሰት መቼ ነው በዓሉ? ዛሬ ነው። ጥንተ በዓሉ ዛሬ ነው። መጋቢት 29 ነው። ዛሬ እንግዲህ የልደትን በዓል ከጽንሰት ጋር አብሮ ለማክበር አባቶቻችን ወደዚህ አምጥተው እያስከበሩት ነው። ዋናው የሚከበረው በዓል መጋቢት ላይ ነው። ስትቆጥሩትም 9 ወር ከ5 ቀን ወደኋላ የሚመጣው መጋቢት 29 ስንሄድ ነው። አሁን የዛሬውን መዝሙር።
የዛሬውን የወንጌል ክፍል የዛሬውን በቤተ ክርስቲያን የተቆመውን የተደረሰውን በሙሉ ስናነብ የምናገኘውን ተመልከቱ። ወደ እመቤታችን ወደ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ተላከ። ሲላክ ያ የእግዚአብሔር ሐሳብ ነው። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር አብ ዘንድ ተላከ ወደ አንዲት ሀገር ናዝሬት ገሊላ ወደምትባል ወደ ድንግል ዘንድ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ማርያም ሆይ ጸጋ የሞላሽ ሆይ ደስ ይበልሽ፣ ጌታ ካንቺ ጋር ነው አላት። ከቃሉ ንግግር የተነሳ ደነገጠች። ይህ ነገር እንዴት ይሆናል አለች። ማርያም ሆይ አትፍሪ ብሎ ጌታ እንደምትጸንስ ስሙን ኢየሱስ እንደምትለው እርሱም ሕዝቡን ሁሉ ከኃጢአታቸው እንደሚያድናቸው የእግዚአብሔርን ሐሳብ ቅዱስ ገብርኤል ለእመቤታችን ነገራት። ስሙን ኢየሱስ ትይዋለሽ አላት። እርሱም ቅዱስ የእግዚአብሔር ልጅ እንደሆነ ነገራት። ኢየሱስ የሚባልበት ምክንያት የኃጢአት መድኃኒት እንደሆነ፣ ኢየሱስ ማለትም ደግሞ መድኃኒት እንደሆነ ነገራት። ወንድ አላውቅም፣ እንዴት እወልዳለሁ፣ እንዴት እጸንሳለሁ አለችው። በእመቤታችን ሐሳብ ውስጥ የወንድና የሥጋ ፍቃድ እውቀት አልነበረም። የመቼም ግሩም እውቀት ነው። የ15 ዓመት ብላቴና ፈጽማ ይህን አላወቀችም። በሐሳቧም ጭምር ንጽሕና፣ ቅድስና፣ ድንግልና ነበር። እንደዚህ አይነት ነገሮች በሐሳብ ለመኖር ለመሆን በመንፈሳዊ ሕይወት ብዙ ማደግና መድረስ ይፈልጋል። የመንፈስ ቅዱስ ጥበቃ አቀባ እምከርሰ እማ ከእናቷ ማኅፀን ጀምሮ ጠበቃት የተባለው የመንፈስ ቅዱስ ጥበቃ፣ የመንፈስ ቅዱስ ማንጻት ይህንን የሐሳብ ነውር አልቦነት ሰጥቶታል። ይህ በጣም አስገራሚ ነው። የዚህ አይነት ሕይወት የዚህ አይነት ኑሮ ከሰዎች ወገን ከእመቤታችን ከቅድስት ድንግል ማርያም ውጪ ማንም ሰው ላይ ሆኖ ኖሮ አያውቅም። ያ መቼም ያልሆነን ነገር አልሆነም፣ የሆነን ነገር ሆነ ማለት ጥሩ ነው አይደለም? ሆኖ አያውቅም። አሁን ይህን ሐሳቧን ያውቃል። መልአኩ ቅዱስ ገብርኤል አልተከራከራትም፣ ወይም እንደ ዘካርያስ የተግሳጽ ነገር አላመጣም። ሌላውን ነገር ነገራት። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሎ ማን እንደሚወለድ ነገራት። የመንፈስ ቅዱስ መምጣት ወደ እርሷ እንደሚሆን የሚመጣው መንፈስ ቅዱስ አካላዊ ቃልን እንደሚያዋህዳት የምትጸንሰው በመንፈስ ቅዱስ ግብር በመንፈስ ቅዱስ ስራ እንደሆነ ነገራት። አሁን ይህን ቃል ይህን ታሪክ ብዙ ጊዜ ሰምተነዋል፣ እናውቀዋለን አይደል? ይሄ ምንም ነገር አይገርመንም ታሪኩን ስለምናውቅ። ግን በደንብ በማስተዋል ደግሞ ሆነን ይህን ቃል እንድናስበው እንድናስተውለው በእግዚአብሔር ስም አሳስባለሁ። ይሄ ታሪክ ከዚህ በፊት አልሆነም። ይሄ ነገር ከዚህ በፊት አልተደረገም። ያልተደረገ ያልሆነ ያልተፈጸመን ነገር ሰው ለመቀበል እንኳን አዎ እግዚአብሔር እንዲህ አድርጓል ብሎ ቃል ውስጥ መኖር አለበት አይደል? አዎ ይሄ ታሪክ እኮ ነበር እሺ ብሎ መቀበል። አሁን ዘካርያስ ሲቀጣ የተቀጣው ለምንድን ነው? ቃል የአብርሃም ታሪክ አለ፣ የይስሐቅ ታሪክ አለ፣ የሐና ታሪክ አለ፣ የሳሙኤል እናት። እነኚህ በሙሉ መውለጃቸው ካለፈ በኋላ ሲወልዱ ያውቃል እሱ በታሪክ ውስጥ አለመቀበሉ ተግሳጽም ቅጣትም አምጥቶበታል። ወደዚህ ግን ስንመለስ ሆኖ የማያውቅ ታሪክ ነው። አንዲት ሴት ካለ ወንድ ዘር አትጸንስም።
ወንድ አላውቅም አለች። በመንፈስ ቅዱስ ስራ እንደሆነ ያለ ወንድ ዘር እንደምትጸንስና እንደምትወልድ ቅዱስ ገብርኤል አበሰራት። ይሄ በዓለማችን ላይ የተደረገ ብቸኛ ጽንስ ነው። ይህንን የተለያዩ የሃይማኖት ክፍሎች በተለያየ መንገድ ይገልጡታል። ይህን ታሪክ ግን እንዳንታለል ትክክለኛውን ታሪክ ትክክል ካልሆነው ታሪክ ለይተን ማወቅ አለብን። በ8ኛው መቶ ክፍለ ዘመን አካባቢ በተጻፈው ቁርአን ውስጥ መሐመድ በ5ኛውና 6ኛው መቶ ክፍለ ዘመን ተነስቶ ተገለጠልኝ ወይም መገለጥ ሳይሆን ወረደ ነው እነሱ የሚሉትና ወረደ በተባለው ቁርአን ውስጥ ይሄ የጽንሰት ታሪክ ተጽፏል። በቁርአን ካሉት የተለያዩ ሱረት ወይም ክፍሎች አንደኛው ክፍል ውስጥ ያው እዛ ያለውን አቆጣጠር አከፋፈል እዚህ የማስተማር የመግለጥ መብትም የለንም፣ ትክክልም ስለማይሆን ነው። አንዱ የማርያም ክፍል ነው፣ የመርያም ነው እና የሚለው በዚህ ክፍል ውስጥ ጅብሪል መጥቶ ኢሳን እንደምትጸንስ ነገራት። ያው ጅብሪል ማለት ገብርኤል መሆኑ ነው። እና እፍ አለባት፣ ኢሳም ተጸነሰ። ኢሳ ሲጸነስ ያው ገብርኤል እፍ ብሎ ነው የተጸነሰው ብሎ ቁርአንም ያለ ወንድ ዘር መጸነሱን ያምናል። ግን ሂደቱን በሌላ መንገድ ገልጦታል። ይሄ ወረደ የተባለውና እንግዲህ በሰው እጅ ደግሞ ተጽፎ እኛ የምናየው ወይም የምናነበው በቋንቋችንም ለማግኘት እድሉ ያለን ቁርአን ያው እነሱ ቅዱስ ቁርአን ብለው የሚገልጡት ነው። እኛ ያን ስለማናምንበት ነው ይህን ቃል እየተጠቀምኩ ያለሁት። ምንድን ነው የሚለው? ወይም ዘመኑን ስናስቀምጥ አዲስ ኪዳን ከተጻፈበት ዘመን 600 እና 700 ዓመት ዘግይቶ ነው የተጻፈው። ወይም ደግሞ ወረደ በሚባልበት ዘመን ደግሞ ብንወስደው ድፍን 500 ዓመት ዘግይቶ ነው የተጻፈው። ወይም እነሱ ወረደ የሚሉት ዘመን ስንወስድ የሚቀድመው የትኛው ነው? መጽሐፍ ቅዱሱ ነው። ለምሳሌ ይህንን የጽንስ ታሪክ የምናገኝበት የሉቃስ ወንጌል 60 ዓመተ ምህረት አካባቢ ላይ ነው የተጻፈው። 60 ዓመተ ምህረት መሐመድ ተነሳ የሚባልበት ዘመን ደግሞ 600 ዓመት አካባቢ ላይ ነው። ወይም መሐመድ ሲጠራ 615 ዓመት አካባቢ ነው። ስለዚህ ይህን ያህል ዘመን ይቀድማል ማለት ነው። ይህን ያህል የዘመን ቅድምና ባለው በዚህ በመጽሐፍ ቅዱስ ውስጥ የተቀመጠው የቅዱስ ገብርኤል እመቤታችንን ያበሰረበት ታሪክ እዛ ጋር ደግሞ የምስራቹ የተነገረበትና ጽንሱ ምንድን ነው የሚለው የተጻፈበት ታሪክ አጽመ ታሪኩ ተመሳሳይ ሆኖ ገብርኤል ገብርኤል ያው የቋንቋ ልዩነት ነው። ማርያም እዛም ጋር ያው በአረብኛ ነው መርያም የሚለው ማርያም ይላል። ጽንሱ ያለ ወንድ ዘር መሆኑ አጽመ ታሪኩ ተመሳሳይ ነው። የለበሰውን ስጋ ለይተን ደግሞ ስናየው ይለያያል። በዚህ በሚለያየው ታሪክ ውስጥ እውነተኛው የትኛው ነው የሚለው የመጀመሪያው ነው አይደለም ትክክል ሊሆን የሚችለው፣ ሁለተኛው ወስዷል ማለት ነው። ስለዚህ በዚህ መነሻነት ስንመለከት እዛም ጋር እንዲህ አይነት ታሪክ አለ። ግን ጌታችን ኢየሱስ ክርስቶስ ያለ ዘርአ ብእሲ መጸነሱን ያም ያምናል። ወደ ሩቅ ምስራቆቹ ጋር ስንሄድ ስለ ኢየሱስ ክርስቶስ ድንቅ መምህርነት የሚጽፉትም የተለየ ጽንሰት እንደነበረው ገልጠዋል። በመልአካዊ ብስራት መጸነሱን ጭምር ስለ ኢየሱስ ክርስቶስ ጽፈዋል። ጌታችን ኢየሱስ ክርስቶስ አንድ ነገር ነግሮናል። በእኔ የማይሰናከል ብፁዕ ነው። በእኔ ምንም አይል የማይሰናከል። ይሄ ዘመን ብዙ ሰዎች በጌታችን በኢየሱስ ክርስቶስ በእርሱ በአምላካችን የሚሰናከሉበት ዘመን ነው። ብዙ ሰው ይሰናከላል። ዓለም በቢሊዮኖች ቁጥር በዚህ ጉዳይ ትሰናከላለች።
መሰናክል በብዛት አለ። ዘመናዊዎቹ እንቅስቃሴዎች በኢየሱስ ክርስቶስ ተሰናክለዋል። ኢየሱስ ክርስቶስን እንደ አንድ መምህር ሊወስዱት የፈለጉት አካላት በኢየሱስ ክርስቶስ ማንነት እየተሳሳቱ ነው። እንደ አንድ ተራ መምህር የሚቆጥሩት ፊልሞች በብዛት አሉ አይደለም? በዚህ ዘመን እንደው እዚህ ጋር እስኪ ልጠይቃችሁ፣ Netflix የምትከታተሉ፣ በ Netflix ፊልሞች የምታዩ የምትከታተሉ ምልክት እንድትሰጡኝ አላችሁ አላችሁ? አንድ ሁለት ሶስት። እሺ። ይሄ ዘመን ማጥራት ይፈልጋል። እሺ፣ ማጥራት ይፈልጋል። ዘመናዊው ዓለም ክርስቶስን እንዲህ ነው ብሎ እየሰጠን ያለ በጣም የተሳሳቱ ትምህርቶች አሉ። እንደ አንድ ተራ ሰው አንዲትን ሴት አግብቶ ከአንዲት ሴት ጋር በፍቅር እንደኖረ ሰው አድርገው እየገለጡልን ነው። ለእኛ ለክርስቲያኖች ጋብቻ ምንድን ነው? መልሱልኝ። አረ በደንብ መልሱልኝ። ቅዱስ ነው። ጋብቻ ቅዱስ ነው። በዚህ ችግር የለብንም። መኝታው ምንድን ነው? ንጹህ ነው። እንዲህ ብለን የምናምንንን በዚህ ምንም ግራ አንጋባም። ክርስቶስ ግን ፍጹም ሰው ፍጹም አምላክ ነው። የሕያው እግዚአብሔር ልጅ ራሱ እግዚአብሔር ነው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። እርሱ ወደዚህ ምድር የመጣው እንደ አንድ ተራ መምህር እውቀትን ሊሰጠን ብቻ አይደለም። እሱ አንድ ነገር ነው። ሌላና ትልቅ ዋና ነገር አለ። ሊያድነን ነው የመጣው። የዘላለምን ሕይወት ሊሰጠን ነው የመጣው። ስለኛ ቤዛ ሊሆን ነው የመጣው። ቤዛነቱን ለመክፈል ደግሞ ከኃጢአት ብቻ በቀር ሰዎችን መስሎ ንጹሕ በግ ሆኖ ስለኛ መስዋዕት ሆኖ አድኖናል። አንድ ሰሞኑን በቅርቡ የወጣ ስለ ፕትርክናው እንዴት ተገኘ የሚል መምህር ሶሎሞን የጻፉት በጣም ድንቅ መጽሐፍ አለ እና እዛ ላይ የቤተ ክርስቲያን ማህተም አለ። የብፁዕ ቅዱስ አቡነ ባስልዮስ የመጀመሪያው ፓትርያርክ ዘመነ ፕትርክና ላይ የቤተ ክርስቲያን ማህተም የእሳቸው ማህተም ተብሎ የሚጠቀሙበት አለ እና አርማው ምንድን ነው? በግ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል አይደለም? የዮሐንስ ወንጌል። ያ የክርስቶስ ምልክት ነው። ቤተ ክርስቲያን ክርስቶስን የምታምነው እንደዚህ ነው። ክርስቶስ የዓለምን ኃጢአት ሊያስተሰርይ ቤዛ ሊሆን ስለ ኃጢአታችን ሊሞት የመጣ ከኃጢአት ብቻ በቀር ንጹሕ የሆነ ነውር የሌለበት የኃጢአታችን ማስተስሪያ ነው። የእኛን ነውር ለክርስቶስ ስንሰጠው ክርስቶስን ከመለኮታዊ ክብሩ ከንጹሐ ባህሪነቱ አናጎድልበትም። ታዲያ ምን ሊለን ፈልጎ ነው ዓለም ክርስቶስን እንደ አንድ ተራ ነቢይ ሲነግረን ወይም ደግሞ እንደ አንድ መምህር ሲያስጨብጠን አንድ መምህር ብቻ ነበር ሲለን የእኛን ድካም ለእርሱ ሲሰጥ ሲፈልግ ለምንድን ነው የሚለውን ማወቅ አለብን። ለምንድን ነው ካል ከመዳናችን ውጪ ሊያደርገን የመዳናችንን ሕይወትና እውቀት ሊያሳጣን ነው። እንዲህ አይነት ነገር ሲሆን ልናውቅበት ይገባል። አሁን ወደ ብስራቱ ታሪክ እንመለስ። እመቤታችን ቅድስት ድንግል ማርያም ካንቺ የሚወለደው የማን ልጅ ይባላል ነው ያላት? የእግዚአብሔር ልጅ፣ የሰው ልጅ አይደለም። የማን ልጅ ነው? የእግዚአብሔር ልጅ። በስጋውስ ማን ተብሏል? የሰው ልጅ። እሱም ራሱን ያንጠርቶታል። ፍጹም የእግዚአብሔር ልጅ ነው። ግን ከቅድስት ድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ፣ አምላክ ወሰብ ነው አይደለም የምንለው? እስኪ በሉት። አሁን የምንበለው አምላክ ወሰብ። እስኪ እንሰልሰው።
በአማርኛ ስንተረጉመው ምን ማለት ነው? አምላክ ወሰብ ነው አይደለም ያለው? ምን ማለታችን? አምላክም ሰው፣ አምላክና ሰው እንኳን አንልም። አምላክ ወይም ሰውም አንልም። አምላክም ሰው ነው። ፍጹም አምላክ ፍጹም ሰው ነው ኢየሱስ ክርስቶስ፣ ክብር ይግባውና። ስለዚህ ተራ መምህር አይደለም፣ ተራ ንጉሥ አይደለም፣ ተራ ሰውም አይደለም። ሰዎች ለምንድን ነው ያን የሚሰጡት? ልምዳቸውን ነው የሚናገሩት። ይህን ታውቃላችሁ፣ የህይወታቸውን ልምድ። እነሱ በአንድ አጋጣሚ ያገኙትን ወይም ያጋጠማቸውን የዝሙት የመሳብ ነገር የማያመልጡና የሚጠመዱበት የህይወታቸው ዋና ጉዳይ ያደርጉት ከነበረ ከሆነ የሚያውቁትን ታሪክ ያ ከሆነ ለሁሉም የሚኖራቸው እውቀት ያው ነው። እንደዚህ አይነት ከባድ ፈተና ያለባቸው ሰዎች አሉ። ሰው በዚህ ብዙ ጊዜ ይፈተናል። ከዚህ በፊት አንስቼላችኋለሁ። አቡነ ሽኖዳ አንድ መጽሐፋቸው ላይ ምን ይላሉ? አንድን ሰው በጨለማ በመንፈቀ ሌሊቱ ጊዜ ሲሄድ የተለያዩ ሰዎች ተመለከቱት። አንደኛው ሰውዬ ምን አለ? ወደ ሶስት ሰዎች ናቸው ያዩት አለ። አንደኛው ሰው ወደ ዝሙት ቤት ሲሄድ አየሁት አለ። ሁለተኛው ሰው ሌሊት ሌሊት ለካ ሰፈራችን የሚዘረፈው በሱ ነው፣ ማጅራት ሲመታ አየሁት አለ። ሶስተኛው ደግሞ በሌሊት ወደ ቤተ ክርስቲያን ሲሄድ አየሁት አለ። የትኛው ነው እውነት? ሁሉም ልባቸው ውስጥ ያለውን ሀሳብ ነው የተናገሩት። ያረጋገጡትን ጉዳይ አይደለም የተናገሩት። በልብ ያለ ሀሳብ ነው የተገለጠው የተነገረው። ሌሊት ሌሊት ቤተክርስቲያን የሚሄደው ሰውዬ፣ ቤተክርስቲያን ስለሚሄድ የሚያውቀው ሰውዬ፣ ቤተክርስቲያን የሚሄድ ፍላጎት ያለው ሰውዬ ያን አለ። ሌሊት ሌሊት ደግሞ ሌላ ነገር የሚያውቁና የሚያደርጉ ሰዎች ያንን አሉ። ስለ ክርስቶስን በምንናገረው ነገር በራሳችን ዓይን ተናግረን በጽርፈት በመሳደብ ምክንያት ፍርድ እንዳይመጣብን ልባችንን እንጠብቅ። በተለይ አሁን ከልደት በዓል ጋር ተያይዞ ብዙ የማይረቡ ፊልሞች ተለቀዋል። የነውር ፊልሞች ተለቀዋል። የስድብ ፊልሞች ክብር ይግባውና በእርሱ ባለሙ ጌታ በኢየሱስ ክርስቶስ ላይ ተለቀዋል። አእምሯችንን፣ ሕሊናችንን፣ ሀሳባችንን እንጠብቅ። ይህን ለማለት ነው። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው አላት። ቀጠለና ኤልሳቤጥ እነሆ ከጸነሰች 6 ወር ሆነ። ደግሞ አሁንም አያያዘና ለእግዚአብሔር የሚሳነው ነገር የለም ማለት። እስኪ ሁላችንም ይሄንን በሉ። እስኪ ቤታችን ውስጥ ስለታመመ ሰው፣ በሕይወታችን ስለጎደለው ጉድለት፣ እየፈለግን እየተመኘን ስላላገኘነው ነገር በብዙ የምናስብ ሰዎች ይህንን የቅዱስ ገብርኤልን ከእግዚአብሔር የሆነውን ቃል ከእግዚአብሔር ተልኮ ያስረዳበትን ቃል እንበለው። ለእግዚአብሔር የሚሳነው ነገር የለም። በግዕዝ ብንለው ቅር ይላችኋል? አይለንም። እስመ አልቦ ነገር ዘይሰአኖ። ጨርሱት። እግዚአብሔር የሚሳነው ነገር የእውነት የለም። ሀሳባችንን መፈጸም እግዚአብሔር ይችላል። ቃላችንን ይችላል። ማንኳኳታችንን መመለስ ይችላል። ባለቀ በተቆረጠ ነገር ላይ ሁሉ እግዚአብሔር እንደ አዲስ መስራት ይችላል። አብርሃም እንዳልደከመ እንዳንደክም እንደ ምውት የሆነውን የራሱን ስጋና ይለናል ቅዱስ ጳውሎስ ሮሜ ምዕራፍ 4 ላይ እንደ ምውት የሆነውን የሳራን ማኅፀን እያወቀ በእምነቱ ሳይደክም እግዚአብሔር ልጅ ይሰጠኛል ብሎ አመነ። እግዚአብሔርም ወደ አብርሃም ቤት ሲገባ ልጅ ትወልዳለህ ሲለው የ90 ዓመትና የ100 ዓመት ባልና ሚስት ሆነው እግዚአብሔር የሚሳነው ነገር በውኑ አለ ተብሎ ነው አይደለም በሥላሴ ለሳራ የተነገራት። ለእግዚአብሔር የሚሳነው ነገር አለ? ስለዚህ ገብርኤል ልክ ይህን ሲላት ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም፣ ተወዳጇ ማርያም፣ ቡሩክት ማርያም፣ ቅድስት ማርያም ምን አለች? እንደ ቃልህ ይሁንልኝ አለች። እግዚአብሔር እንደ ቃሉ ያድርግልን። እግዚአብሔር የቃሉን ብርሃን በሕይወታችን ያብራ። ስለዚህ አንድ ክርስቲያን በዚህ ምድር ላይ ሲኖር የሚያምነው ፍጹም እምነት አለው። ምን ብሎ? ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ይችላል። ይሄ ሁሉን ቻይ እግዚአብሔር በሐልዮ ፍጥረትን ፈጠረ። በማሰብ ብቻ ፈጠረ። ምንም የሚሳነው ነገር ስለሌለ ብርሃን ይሁን ደግሞ ብሎ አሁንም ምን አለ? ተናገረ። ከሐልዮ ቀጥሎ ሁለተኛው ስነ ፍጥረት የተፈጠረበት መንገድ ምንድን ነው ስንል ነቢብ ነው። በመናገር ይሁን ሲል ሆነ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 እግዚአብሔርም ብርሃን ይሁን አለ። ጨለማ ነበር። የእግዚአብሔር መንፈስ ሰፎ ይታይ ነበር በውሃ ላይ። በዛ በጨለማው ቦታ ላይ እግዚአብሔር ምን ይሁን አለ? ብርሃን ይሁን። ፀሐይ፣ ጨረቃ፣ ከዋክብትን ሳይፈጥር ብርሃን ይሁን ስላለ ግን ብርሃን መሆን ቻለ። እግዚአብሔር አምፖል ሳያስፈልገው ብርሃን ይሰራል። እረኞች ታስታውሳላችሁ? በልደት ዋዜማ በጎቻቸውን እየጠበቁ ሜዳ ላይ ተቀምጠው ብርሃን ነው አይደለም የሚያዩት? ይህ ብርሃን ምንድን ነው ሲሉ መላእክት እያመሰገኑ ነው። ብርሃናውያን መላእክት ተገለጡ። ፀሐይ፣ ጨረቃ፣ ከዋክብት፣ አምፖል በ two phase በ three phase የሚመጣ power ሳይኖር የእግዚአብሔር ብርሃን ግን አለ። ብርሃን ይሁን ያለ እግዚአብሔር አሁንም በልባችን ውስጥ ብርሃን ይሁን ይበል። ብርሃን ተፈጠረ። መቼ? እሁድ ጠዋት። ፀሐይ፣ ጨረቃ፣ ከዋክብት መቼ ተፈጠሩ? በአራተኛው ቀን ረቡዕ። እግዚአብሔር ቀድሞ ግን ምንን ፈጥሯል? ብርሃንን ፈጥሯል። ዳዊት እንደዚህ ይለናል። አብረነን ሁላችንም እግዚአብሔር ከሁላችንም ጋር ይሁን። የሕይወት ምንጭ ካንተ ዘንድ ነውና ይላል። የሕይወት ምንጭ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ሕይወትን የሚሰጥ መንፈስ ቅዱስ ነው። በዛ በጨለማው ስፍራ ጨለማው ከሚያመጣው ሞት የሚጠብቀው መንፈስ ቅዱስ ሰፎ በውሃ ላይ ይታይ ነበር። ልክ ክንፉን እንደዘረጋ ርግብ ሰፎ በውሃ ላይ ይታይ ነበር ሰፍሮ። የሕይወት ምንጭ ከእግዚአብሔር ዘንድ ነው። የሕይወት ምንጭ ሕይወትን የሚሰጥ ጌታ ሕያው የሚያደርግ የእግዚአብሔር ሕይወት ለፍጥረቱ ሕይወት የሰጠ ጌታ መንፈስ ቅዱስ ነው። የሕይወት ምንጭ ካንተ ዘንድ ነውና ይላል። የእግዚአብሔር መንፈስ በውስጡ ያለ ሰው ጨለማ የለበትም። በጨለማው ስፍራ ይበራለታል። ለምን? በጨለማ ስፍራ የሚጠነቅቀው የመንፈስ ቅዱስ ሕያውነት ውስጡ ስለሚኖር። ቅዱስ ጴጥሮስ በጨለማ ስፍራ የሚበራ ብርሃን እንደሚጠነቅቅ እየጠነቀቃችሁ የእግዚአብሔርን ቃል ትሰማላችኋል። የእግዚአብሔር ቃል የተጻፈው በመንፈስ ቅዱስ ነው። ለቃሉ የሚጠነቀቅ ሰው፣ ቃሉን የሚጠነቅቅ ሰው፣ ቃሉ እንዳለ ሊኖር የሚታመን ሰው በእሱ ውስጥ ብርሃን አለ። ምክንያቱም የሕይወት ሰጪ ማን ከእሱ ጋር ስላለ? መንፈስ ቅዱስ ስላለ። የሕይወት ምንጭ ካንተ ዘንድ ነው አለ። ይህን ካለ በኋላ ምን ይላል መሰላችሁ? በብርሃንህ ብርሃንን እናያለን ይላል። በምን ምንን እናያለን? በብርሃንህ ብርሃንን እናያለን። በአንተ ብርሃንነት፣ ከአንተ ብርሃንነት የተነሳ በአንተ ብርሃን ውስጥ ብርሃንን እናያለን። የዓይናችንን ብርሃን የሰራህ አንተ ነህ። ብርሃን ጋር ተዋህዶ እንድናይ ዓይን ከሌለ መብራት ምን ያደርጋል? ምን ያደርጋል? መልሱ። ዓይናችን ብርሃን ከሌለው ማየት ይችላል? በሳይንሱም መንፈሳዊ ዓለም የሆነው አንድ አይነት ነው። ይሄ ትምህርት በብርሃኑ ብርሃንን እናያለን። ይልቁንም በመንፈሳዊ ብርሃን፣ በነፍሳችን ብርሃንነት፣ በነፍሳችን ሕይወትነት የእግዚአብሔርን ብርሃን እናያለን። ያ የምናየው ብርሃን ለሕይወታችን የሚሆነው ብርሃን እኔ እውነተኛው ብርሃን ነኝ ያለን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስሙ ከፍ ከፍ ይበል። በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ አንዳች እንኳን አልሆነም። በእርሱም ሕይወት ነበረች ይላል። በእርሱ ምን ነበረች? ሕይወት ነበረች። በእግዚአብሔር ቃል በኢየሱስ ክርስቶስ ሕይወት ነበረች። ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም አለ። በጨለማችን ውስጥ ያበራው ብርሃን፣ ጨለማ የማያሸንፈው ብርሃን ማን ነው ስንል የእግዚአብሔር ቃል ወልድ አማኑኤል ስሙ ከፍ ከፍ ይበል ኢየሱስ ክርስቶስ ነው። አሁን ይሄን ካየን ጨለማ ምንድን ነው ብሎ መጠየቅ ጥሩ ነው አይደል? ጨለማ ምንድን ነው? ጨለማ ምንድን ነው? የብርሃን አለመኖር። ትስማማላችሁ? ይሄ ተፈጥሯዊ ነው አይደል? ኢየሱስ ክርስቶስ ሲመጣ የሌሊትን ጨለማ ሊያስቀር ነው የሚያመጣው። ታዲያ ምንድን ነው ጨለማ? በትክክል ይኸው ነው ቃሉ፣ ስድብ እንዳይመስል። ጨለማ አሁን አባታችን እዚህ ጋር መለሱት፣ ተናገሩት፣ ያው መለሱት ሳይሆን አስተማሩት ብል ጥሩ ነው መሰለኝ። ድንቁርና ነው ጨለማ፣ እውቀት ማጣት ነው ጨለማ። ነፍስ ለባዊት ናት። ለባዊት ናት ማለት አዋቂ ናት ማለት ነው። ነፍስ በኃጢአት ምክንያት ስትወድቅ፣ ከእግዚአብሔር ስትለይ፣ ስትክድ የእግዚአብሔርን እውቀት ታጣለች። ያ ምን ይባላል? ድንቁርና። ድቅድቅ ጨለማ ዓለሙን ሞልቶት ነበር ይላል ኢሳይያስ። የነፍስ እውቀት ማጣት ነው። ሰይጣን በትልቁ የሰረቀን ይሄንን እውቀት ነው። እግዚአብሔር ያለውን ቃል አሁንም በደንብ አስተውለን እንመልከት። አዳምን ምን አለው ይለናል? ክፉና በጎን ከሚያሳውቀው ዛፍ ምን አታድርግ፣ አትብላ፣ በበላህ ቀን ትሞታለህ። ምንድን ነው ይሄ ሞት? እውቀት ማጣት። ከዛን ጊዜ ጀምሮ ከእግዚአብሔር እውቀት ተለየና የሰው ልጅ በክፉ እውቀት በጨለማ እውቀት ተያዘ። አሳዛኝ ሂደት ቀጠለ። ሰይጣን አታሎ እውቀቱን ወሰደበት፣ እውቀቱን አሳጣው ለሰው ልጅ ድንቁርና ውስጥ ከተተው። ጥቂት ሰዎች ቅዱሳን አባቶቻችን እግዚአብሔር የሰውን ልጅ ስለወደደ እነርሱም ደግሞ ከልባቸው ስለሚሹት፣ ስላሹት፣ ስለፈለጉት በመንፈሰ ረድኤት የተስፋንና የእውቀትን ብርሃን ሰጣቸው። እነ ሄኖክ አካሄዳቸውን ከእግዚአብሔር ጋር ስላደረጉ የተወሰዱት፣ እነ ኖህ በትውልዳቸው ጻድቃን የነበሩት እግዚአብሔርን የሚፈሩት፣ እነ አብርሃም እግዚአብሔርን በፍጹም ልብ የፈለጉት፣ እነኚህ በሙሉ እግዚአብሔር የእውቀቱን ብርሃን የተስፋውን ብርሃን ውስጣቸው ያሳደረባቸው ናቸው። እግዚአብሔር ለዘካርያስ እንዲህ አለው፣ ሕዝቤ እውቀትን ከማጣት የተነሳ ምን አድርጓል አለ? ጠፍቷል። እውቀትን ማጣት የእግዚአብሔርን እውቀት ማጣት ያጠፋል። ሁለተኛ ቆሮንቶስ ምዕራፍ 4 ያነበብነው ጥቅስ ላይ እንደዚህ ይላል፣ ቁጥር 4 ለእነርሱም ይላል የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል። አሳባቸውን ምን አደረገው? አሳወረ።
ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ። የክብሩን ምን ዕውቀት? የእውቀት ተቃራኒ ምንድን ነው? ድንቁርና። ስድብ አይደለም። የእውቀት ተቃራኒ ምንድን ነው? ድንቁርና ነው። የእውቀት ብርሃን እንዲሰጥ በጨለማው ልባችን ውስጥ ብርሃን ይብራ ያለ እርሱ ነው። አሁንም እርሱ እግዚአብሔር ብርሃን ይብራ ይበልልን። የእውቀት ማጣትን ጨለማ ከኛ ያርቅልን። ጨለማ ድንቁርና ነው፣ እውነት ነው። ጨለማ ከእውቀት መለየት ነው፣ እውነት ነው። ሰው እውቀት ሲያጣ በጨለማ ውስጥ ይርመሰመሳል። ግን ምንድን ነው መሰላችሁ? የጨለማ እውቀት አለ። የጨለማ እውቀት አንድ ሰው ጨለማ ውስጥ ከለመደው በኋላ ጨለማውን የትኛው ዕቃ የትኛው ቦታ እንዳለ ያውቃል አይደል? እና አንድ ሌላ ሰው ወደ ጨለማው ሲገባ ሲደነባበርና ሲጋጭ ይስቃል። ምክንያቱም እሱ የጨለማ እውቀት አለው፣ ይሻላል ከዛኛው ሰውዬ። እንዴ አንተ አይታይም እንዴ ጠረጴዛው እኮ እዚህ ጋር ነው፣ ዝም ብለህ ነው እንዴ የምትጋጨው ሊለው ይችላል። ግን እርሱ ምኑን ለምዶት ነው? ጨለማው። ጨለማ ውስጥ ሰይጣን የሚያስቀምጣቸው ግርዶሾች አሁንም አይምሯችን ውስጥ ይሰራል። ብዙ ሰው በጨለማ ውስጥ ይኖራል፣ ግን ጨለማ ውስጥ እንዳለ አያውቀውም። ምክንያቱም ጨለማውን ምን አድርጎታል? ለምዶታል። በሚያሳዝን ሁኔታ ለምዶታል። ስለዚህ ብርሃን ሲመጣ አይወድም፣ ብርሃኑን ይጣለዋል። ከብርሃኑ ጋር መኖር አይፈልግም። ብርሃኑን ማየት አይፈልግም። እግዚአብሔር የብርሃንን እውቀት ለሁላችንም ይስጠን። በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ቁጥር 18 ጀምሮ በእርሱ የሚያምን አይፈረድበትም አለን። እርሱ የተባለው እዚህ ጋር አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ማመን አብረን ነን፣ ሁላችንም ከቃሉ ጋር ነን። እርሱም ጌታ እግዚአብሔርን እየሰማነው ነው። እግዚአብሔር የምንሰማበትን ጆሮቻችንን ይክፈትልን። አንድ ሰው የእግዚአብሔር ብርሃን እንዲበራለት ማመን አለበት። የማያምን ሰው ጨለማ ውስጥ ነው። የካደ ሰው ጨለማ ውስጥ ነው። የሰይጣን የሚባሉ እውቀቶች አሉ። የጨለማ እውቀቶች ናቸው። እውነተኛው ብርሃን ኢየሱስ ክርስቶስ ነው። በእርሱ የሚያምን ብርሃን ውስጥ ይኖራል። በኋላም ሌላ የእግዚአብሔር ቃል እናነሳለን፣ ግን ይህንን ጨርሰው። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ፣ ብርሃን ወዴት መጣ? ወደ ዓለም። አሁን ክርስቶስ ሲወለድ ቤተ ክርስቲያን በየዓመቱ ብርሃንነቱን አንስታ ትዘምራለች አይደለም? ታመሰግናለች። ጧፍ ሁሉ ይዘን ነው አይደለም የምንቆመው? ምን ውበቱ ነው የምንፈልገው? በጣም ያምራል ጧፍ ሲበራ፣ እውነት ነው አይደለም? የተለየ ውበት አለው። ግን እሱን ውበት ፈልገን ነው የምናበራው። ብርሃን ወደ ዓለም መጣ የሚል ምስክርነት ነው። ብርሃን ወደ ዓለም ተገለጠ፣ እውነተኛው ብርሃን እርሱ ነው። ብርሃን ወደ ዓለም ይመጣ ነበር። ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ጨለማ ብርሃንን አይወድም። ምክንያቱም ብርሃን በራ ማለት የጨለማ ሕልውና ያከትማል፣ ይጠፋል። ስለዚህ ብርሃንን አይፈልጋትም ጨለማ። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ይህ አንተ የምትወደው ነው፣ አንተ የምትቀበለው ነው፣ እውነት ነው ወይ ብሎ ወደ ብርሃን ወደ ኢየሱስ ክርስቶስ ስራውን ያመጣዋል። ለምን? በግልጽ እንዲታወቅ። ይሄ እውቀት መንፈሳዊ እውቀትን ክርስቶስ ሰው በመሆኑ ሰጥቶናል።
አሁንም አንድ ሌላ ሁለተኛ ጥቅስ ከዚሁ ከዮሐንስ ወንጌል ላይ እናንብብ። በዮሐንስ ወንጌል ምዕራፍ 12 ከቁጥር 37 ጀምሮ ያለ ቃል ነው። እግዚአብሔር ከሁላችን ጋር ይሁን። ብርሃን እንዲበራልን፣ እውቀትን እንድናውቅ፣ በእውቀት እንድንመላለስ እግዚአብሔር በምሕረቱ ባለጠግነት በቸርነቱ ብዛት ይርዳል። እንደዚህ ይላል። ነገር ግን ይህን ያህል ጊዜ ምልክት በፊታቸው ምንም ቢያደርግ ክርስቶስ ሲመላለስ በብዙ ምልክት በብዙ ቃል ወደ እግዚአብሔር እውቀት እንዲመለሱ፣ ወደ ነቢያቱ የትንቢት ብርሃን እንዲመለሱ፣ እግዚአብሔር አስቀድሞ ለአዳም ወደተሰጠው ተስፋ ያ ተስፋ ደግሞ በእርሱ እንደተፈጸመ ያንን ብርሃን ኢየሱስ ክርስቶስን እንዲያውቁት ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ በተመላለሰበት ዘመን ብዙ ምልክት አድርጓል፣ ብዙ ትምህርት አስተምሯል። ግን ምንም በፊታቸው ይህን ምልክት ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? በደንብ ቃሉን እየሰማ ነው። የነቢያቱን ምስክርነት፣ የአባቶቻችን የሐዋርያቱን ምስክርነት በዚህ በታላቁ መጽሐፍ በቅዱስ መጽሐፍ ውስጥ የተቀመጠውን ቃል ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? የእግዚአብሔር ክንድ ኢየሱስ ክርስቶስ ነው ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው ብሎ ያስቀምጣል። የሰው ልጅ ልብ ማመን ካልቻለ ስለ እግዚአብሔርና ስለ እግዚአብሔር ቃል ስለ እግዚአብሔር እውነት ማወቅ የእግዚአብሔር ብርሃንም ሊበራለት። እዚህ ክርስቲያኖች እውቀት ብርሃን ነው። ድንቁርና ምንድን ነው? ጨለማ ነው። ከዚህ ድንቁርና እንድንወጣ ብዙ research እንድናነብ አይደለም የተፈለገው። እርሱ በእድገት ያለ ነገር ነው። በእድገት ውስጥ ያለ ነገር ነው። የመጀመሪያው ነገር ምንድን ነው ካል ማመን ነው። ምን ማድረግ ነው? ማመን። በኢየሱስ ክርስቶስ በፍጹም ልባችን ማመን፣ በሶስትነቱ በፍጹም ልባችን ማመን፣ እውነተኛውን የወንጌል ቃል በፍጹም ልባችን ማመን። አለማመን ሰውን ጨለማ ውስጥ እንዲኖር ያደርገዋል። ቅዱስ ጳውሎስ ቅድም በሁለተኛ ቆሮንቶስ ያነሳነውን ምን ብሎ እንደገለጠው እንዳትረሱ። የዚህ ዓለም ገዢ፣ በጣም ነው የሚገርመው። የዚህ ዓለም አምላክ፣ የዚህ ዓለም ገዢ የማያምኑትን ሐሳብ ምን አደረገ? አሳወረ። አሳወረ ምን ማለት ነው? አሁን መብራት እየመጣ አንድ ቦታ ላይ ከተቋረጠ ወይም አምፖሉ የማይሰራ ከሆነ የመጣው የመብራት ኃይል፣ መብራት ኃይል ማለት አይደለም፣ የኤሌክትሪክ ይሄ መብራት የሚሰጠው ኃይል ይሰራል። ምን ስለሆነ? ስለተቋረጠ። እኛም ሰይጣን ልክ እንደዚህ መታወርን ያመጣብናል። ስለዚህ የመጣውን ብርሃን አንቀበለውም፣ በብርሃን ውስጥ አንኖርም። እዛ ውስጥ ደግሞ እንዳንኖር ብዙ የጨለማ መጋረጃና ግርዶሽ ውስጣችን ያስቀምጣል። ኢየሱስ ክርስቶስ በጨለማው ውስጥ ብርሃን ይሁን ይበለን፣ ብርሃን ይሁን ይበለን። ይሄ እግዚአብሔርን ያለማወቅ ብርሃን ይባላል። ያለማወቅ ጨለማ ነው። እግዚአብሔርን ማወቅ ደግሞ ብርሃን ነው። እግዚአብሔርን በሕይወታችን ሁሉ ነው ማወቅ ያለብን። በሕይወታችን ሁሉ በችግሮቻችን ውስጥ እግዚአብሔርን የማወቅ የእውቀቱ ብርሃን ካለ ችግሮቻችን ለእኛ ቀላሎች ናቸው። ምክንያቱም የሚበልጠውን ብርሃን ስለምናይ። ጊዜያዊ ችግሮች ብዙ ሰውን ተስፋ ያስቆርጡታል። እግዚአብሔርን ማወቅ ውስጥ የሌለ ሰው ተስፋ ይቆርጣል። ግን ከዛ የሚበልጥ ብርሃን አለ። በምድር ላይ እግዚአብሔር ብርሃኑን ሲልክ ሰዎች ወደ መልካምነት ይመጣሉ። ምድር ትባረካለች፣ እውቀት ይበዛል፣ በረከት ይሆናል። ሀገራችንን የምንወድ ከሆነ በሰዎች ልብ ሁሉ ውስጥ በጨለማው ስፍራ ብርሃን ይሁን ያለ የእግዚአብሔር ብርሃን እንዲበራ መጸለይ አለብን። ብርሃኑ እንዲበራ መመስከር አለብን። ጎበዝ ሰዎች አሉ። እነርሱ ያገኟትን ብርሃን ለሌላው የሚያጋሩ እናቶች፣ እህቶች ለልጆቻቸው፣ ለወዳጆቻቸው፣ ለቤተሰቦቻቸው፣ አባቶች፣ ወንድሞች እንደዛው ለቤተሰብ፣ ለወዳጅ፣ ለአካባቢያችን፣ ለትዳር አጋራችን እውነተኛውን የወንጌልን ብርሃን ካላበራን ድቅድቁ ጨለማ እየሰፋ ይመጣል። እግዚአብሔር ጨለማውን በብርሃን የምናሸንፍበት እውቀት፣ የወንጌል እውቀት ለሁላችን ይስጠን። ሌላው ጨለማ የተባለው ጠቅለል አድርጌ የማስቀምጣት አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 6 ጀምሮ እና ኤፌሶን መልእክት ምዕራፍ 5 ላይ የተቀመጠ ነገር አለ። የኃጢአት ኑሮና ስራ። የኃጢአት ስራ ምን ይባላል? አሁንም በመጽሐፍ ቅዱስ ውስጥ ጨለማ። ጨለማ ማናሸንፈውን እግዚአብሔርን ለመታገል ሞክረን እኛም ጨለማ ውስጥ ሆነን ሌላውም ጨለማ ውስጥ እንዲኖር እንዳናደርግ እግዚአብሔር ይርዳን። እውሮችን የሚመሩ እውሮች እንዳንሆን ኢየሱስ ክርስቶስ ከዚህ ከእውር መሪነት ከእውር ድንብር ጉዞ ሁላችንንም ያድነን። ኤፌሶን ምዕራፍ 5 ቁጥር 7 እንግዲያስ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁ። ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ። ለጌታ ደስ የሚያሰኘው ምንድን ነው? እሱስ ደስ የማይሰኝበት ምንድን ነው? እየመረመራችሁ የምትመረምሩበት አይምሮ ተሰጥቷችኋል። ቃሉ ተሰጥቷችኋል። መምህራን ተሰጥቷችኋል። በጸሎት ሕይወት የመንፈስ ቅዱስ ብርሃን ተሰጥቷችኋል። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። እንደማን ልጆች? እንደ ብርሃን ልጆች ተመላለሱ። እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለውም ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። ስለዚህ እግዚአብሔር ብርሃን ይሁን ይበልልን። እስከ ዛሬ ድረስ ይሄ ምንድን ነው? ኃጢአትን ያመለክታል ወይ ካላችሁን የቤት ስራ ሰጣችኋለሁ። ከቁጥር 3 እስከ ቁጥር 6 አንብቡት። እኔ ከቁጥር 7 ነው አይደለም ያነበብኩት፣ እናንተ ከቁጥር 3 ጀምራችሁ አንብቡት። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸው አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ ብሎ አመንዝራነት፣ ሴሰኝነትን፣ ሌላውን ሁሉ አስቀምጦት ነው። ከዛ ቁጥር 7 ላይ ያነበብኩላችሁ ምን ይላል? እንግዲህ ከእነርሱ ጋር የሚለው ይህን ከሚያደርጉት ጋር ምን አታድርጉ፣ አትተባበሩ። አሁን ልደት ልናከብር ነው። ልደት ልናከብር ነው። ለልደት ተዘጋጅተናል። ልብስ አሳጥባችኋል ወይም ገዝታችኋል፣ ወይም ደግሞ የተዘጋጀ ልብስ አለ፣ ይሄን ነው የምንለብሰው ብለናል። ጥሩ ነው፣ ግን ብርሃን ነው የምንለብሰው። ልክ ከዛሬ ጀምሮ ለኃጢአት ሞተን ለጽድቅ ሕያዋን እንሁን። ሰውነታችን ለኃጢአት ምውት ይሁን፣ የሞተ ይሁን፣ ለጽድቅ እንነሳ። ቅዱስ ጳውሎስ ሮሜ ምዕራፍ 6 ላይ የኃጢአት ዕቃ አርጋችሁ ብልቶቻችሁን እንዳቀረባችሁ የጽድቅ ዕቃ አርጋችሁ አቅርቡ ይላል። የምን ዕቃ? የጽድቅ። ለብርሃኑ አቅርቡት። አሁን ይሄን ማቀፊያ ቀይ አምፖል ባበራበት አያበራም? ቀይ fluorescent ባረግ መልሱልኝ። አረንጓዴም ባረግ ሰማያዊም ባረግ ብቻ የሆነ ሐምራዊም ባረግ ካለ ያበራዋል። እኛም እንደዛ ነው።
የእግዚአብሔርን ብርሃን ማብራት እንችላለን። የዓለምንም ደግሞ ነገር መስራት እንችላለን። ስጋችን ለሁለቱም ያደላል። ይሄ በዓል በብርሃን የምንመላለስበት በዓል ያድርግልን። ብርሃን ይሁን፣ ብርሃን ይሁን፣ ብርሃኑ ይብራ፣ በልባችን ይብራ፣ በሕይወታችን ይብራ፣ በሀገራችን ይብራ፣ በኑሯችን ሁሉ ይብራ። የነፍስ እውቀት የሆነው ብርሃን እግዚአብሔር ያብራልን። ኃጢአትን መጸየፍ፣ ክፉን ነገር መተው፣ የእግዚአብሔርን ብርሃን መመላለሻችን የማድረግን ሕይወት እግዚአብሔር ይስጠን። እግዚአብሔር በልባችን በጨለማ የተቀመጡ ጓዳ ጎድጓዳ ብዙ ሰርቶ ሰይጣን ልባችን ውስጥ ያስቀመጣቸው ጨለማዎች በሙሉ እርሱ ብርሃኑ ያብራባቸው፣ የብርሃን የጽድቅ ጦር ዕቃ ሆነው ይለወጡ። በጨለማው ስፍራ አብረን እንበል። ብርሃን ይብራ ያለ እግዚአብሔር ነው። አሜን። እግዚአብሔር በልባችን ጨለማ ውስጥ ብርሃኑን ያብራልን። አሜን። ስብሐት ለእግዚአብሔር። አሜን። ሌላው ምንድነው? ሁለት ማስታወቂያ አለን። ሁለት ማስታወቂያ አለን። አንደኛው የፊታችን ታህሳስ 26 ሰንበቴያችን ያው ስለሆነ የሰንበቴያችን አባላት የበዓል ዋዜማ ነው ሳትሉ እንድትገኙ ነው። ይህን እናደርጋለን። እግዚአብሔር ከሁላችንም ጋር ይሁን። ከዚሁ ጋር የሚሄደው ነገር የሚቀጥለው ሳምንት ታህሳስ 29 ነው አይደለም? ሮብ በዓሉ መቼ ነው? 28 ነው በዓል። 29 በዓል ነው፣ ሮብ ነው። ስለዚህ ረቡዕ ምን አለ? ጉባኤ አለ። መዘምራን ጠርተናል፣ መምህራን ጋብዘናል። አጠር ያለ ትምህርት ኖሮ የምስጋና በደንብ ጉባኤ ይኖረናል። ሁላችሁም ኑ፣ ሌሎቹም እንዲመጡ አድርጉ። ያው የምትወዷቸው እግዚአብሔር ጸጋውን የሰጣቸው አገልጋዮች አብረውን ይኖራሉ፣ በመዝሙር ያገለግሉናል። ያችን ሮብ ይችን አንዷን ሰዓት በደንብ እግዚአብሔርን አመስግነን የምናሳልፍባት ሰዓት ትሆናለች። የቅዱሳን አምላክ እግዚአብሔር ይርዳን። ሌላው ምንድነው? የዛሬ ዓመት ጉዞ የተጓዝን ሰዎች ታስታውሳላችሁ። በዚህ በሰሜን ሸዋ የት ነበር የሄድነው?
መጥምቀ መለኮት ቅዱስ ዮሐንስ።
ሀሮ ገንዳ ነው። መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ተጉዘን ነበረ። በማህበር ሆነን ትምህርት ቤት ነው ያየነው። የመማሪያ ማዕከል እዛ እየተሰራ ነው። እንግዲህ በሀገራችን በጥንታዊነት ካሉ አብያተ ክርስቲያናት ብዙዎቹ ገዳማት ካሉባቸው ቦታዎች አንዱ ቦታ ነው ይሄ ቦታ። አሁን ግን የሊቃውንት ማፍሪያ ትምህርት ቤት እየሰሩ ነው። የደብራችን የካቴድራላችን አስተዳደር ለዚህ ቤተ ክርስቲያን የሚገባውን ነገር እንድናደርግ ትእዛዝ አስተላልፎልናል። ለእኛ ይችኛዋ የደብሩ ማህተም ያላት ደብዳቤና ከውስጥ ደግሞ የቃል ኪዳን መግቢያ ሰነድ አብሮ ተያይዟል። ትምህርት ቤት ማነጽ በተለይ በገጠር ያሉትን ትምህርት ቤቶች በደንብ አድርጎ መስራት ይጠቅማል። ሁላችንም ተገኝተን ቦታውን አይተናል። ብዙ ትናንሽ ልጆች ሊማሩ ተሰብስበዋል። ግን የሚማሩበትና መኝታቸው ጊንጥ ያለበት ነው። ጊንጥ መቼም ያው ታውቁታላችሁ፣ እንደ ጉንዳን ትንሽ አሳክኮን ወይም ጠቅ አድርጎን የሚሄድ አይደለም። ሕይወትን አደጋ ላይ የሚጥል ነገር ነው እና በደንብ ትምህርት ቤት ሊሰሩላቸው እየተጉ ናቸው ያሉት። እዚህ ጉባኤ ላይ እንዲህ አይነት ማስታወቂያ መናገር አንፈልግም። ይሄ ከካቴድራላችን አስተዳደር ስለመጣ ነው እያሳሰብን ያለ ነው። በመርሃ ቤቴ የሚገኝ ቤተክርስቲያን ነው የሀሮ ገንዳ ቅዱስ ዮሐንስ ቤተክርስቲያንና ቃል መግቢያ ሰነዱን በሩ አካባቢ ይኖራሉ፣ ይሰጡናል። እየወሰድን የባንክ book account አለ። አስራታችንንም ሌላውንም የምንችለውን የአቅማችንን ያክል ለትምህርት ቤቱ ማሰሪያ አስተዋጽኦ እንድታደርጉ በቤተ ክርስቲያን ስም እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። የሳምንቱን ጉባኤ እንዳትረሱ፣ አስታውቁ፣ ለሁሉም ነገሯቸው። በጊዜ እንምጣ። ጾም ቢፈታም ሮብ ነው። ወስብሐት ለእግዚአብሔር። ለጸሎት እንነሳ።
ቃለ ሕይወት ያሰማልን። እግዚአብሔር አምላክ በአገልግሎት ያቆይልን። እኛንም ለንስሐ ሞት ያብቃን። የጨለመው ውስጣችን እግዚእ